ጭራሽ ገላ እሷ ገላት እህቷ እንድትጥል አደረገች ብላ አወራች። 24 ሰዓት ሙሉ live ቁጭ እያለች ማለት ነው። ማናት የባና እናት ወይም ደግሞ ሄቫና የሞተችው ህፃን ልጅ እሷን ብዙ ሰው ወደ ፖለቲካው ወስዶታል። እግዚአብሔርን አልገባኝም። ምን ያሁን ልጅቷ የተወለደችው ባህር ዳር ነው። የሟች አባት በግማሽ ትግሬ ግማሽ አማራ ነው። እናት ደግሞ አማራ ናት። እኔ እግዚአብሔር ምስክሬ ነው። እኔ በነገራችን ላይ በፊት በፍቅር አምን ነበረ። አሁን ላይ ግን እየፈራው ነው። ማለት ምን አይነት ማንን ነው በቃ ግራ ይገባችኋል። ይሄን እንደዚህ እንደዚህ ስታዩ፣ በተለይ ደግሞ በሞተች ህፃን የሞተችን ህፃን ወደ ዘረኝነት ሲወስዱት፣ በዘረኝነት አካለው እናቲቱን ሲሳደቡ፣ አንቺ እንትን አንቺ ወደዛ እያሉ ጭምልቅልቅ ያሉ አንዳንድ ሰዎች ቲክቶክ ላይ ሲናገሩ እናቲቱ በቀደም ተናግራለች። እባካችሁ ወደ ፖለቲካ አትውሰዱት ብላለች። እና እውነት ይች እናት በጣም ቻይ ናት። በጣም አሁን ሚዲያ ላይ ስትወጣ ገንዘብ ለማግኘት ነው፣ ቤት ለማግኘት ነው። ቤት ልጅሽን ይተካልሻል ወይ? በነገራችን ላይ እናቶቻችን እኮ ማለት ነው እናት እናት ማለት ነው እዚህ ጋር ልጇ ወርቅ በወርቅ አድርጋት እሷ እናቴ እኔ ወርቅ ልክልሻለሁ እኔ አልመጣም ብትላት ልጄ ወርቁ ይቅርብኝ አንቺ ነይልኝ ነው የምትለው። እናት ልጇን በምንም ልቀይራት አትችልም። እንዴት ነው እናት ልጇን የምገለው? እንዴት ነው? አሁን አንዳንድ ጊዜ ሚዲያ ላይ እንሰማለን። አንዲት እናት ልጇን ወግዳ ሽንት ቤት ጣለች፣ መንገድ ላይ ጣለች፣ ጎዳና ላይ ጣለች የሚባል ነገር አለ። ምናልባት ባልየው አላምን ብሎ አንዳንዴ በጓደኛ ሆናችሁ ልጅ ከተፈጠረ ወንዱ ላያምን ይችላል። በዛ ሰዓት አንዲት ብቻዋን 9 ሙሉ አርግዛ ምንም ነገር ከሌላት፣ ቤተሰብ ከሌላት፣ የሆነ ሰው ከሌላት ይቺ እናት መቼም ማንም ሰው እንደዚህ አድርጎ አይባልም። ግን አማራጭ ስታጣ ነው ጎዳና ላይ የምትጥረው፣ ሽንት ቤት የምትጥረው። ብዙ ነገር ያየን አሁን ኢቢኤስ ላይ የተለያዩ ሚዲያዎች ልጄን የጣልኩት ወድጄ አይደለም ብለው የሚናገሩ እናቶች አሉ። ይቺ ግን 7 ዓመት ሙሉ አሳድጋ፣ 7 ዓመት ሙሉ አደገችልኝ ብላ ትምህርት ቤት አስገብታ የሁለተኛ ክፍል ተማሪ ሁና በዛ ላይ ጎበዝ ተማሪ የሆነችውን የ7 ዓመት ልጇን እንዴት ነው ገላ የምትጥረው? እንዴት ነው ለገንዘብና ለጥቅም ብላ አንዲት እናት ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴ እንደምትመለከቱት ስለ ሟች ወሰረ ህፃን ሄቫን፣ sorry፣ እኔ እንደዚህ አይነት ብዙም ስለማይያዝልኝ ስለሷ ነው ማለት ነው። ምክንያቱም ትናንትና የሰማሁት ቪዲዮ በጣም ስላሳዘነኝ አንዲት ቤቲ ቅዳሜ ገበያ የምትሏት ቤቲ ዳኛቸው ዘፋኟ አርቲስቷ ማለት ዘፋኟ የጎጃም ልጅ ናት እና እሷ ደግሞ እንግዲህ ያው ውጭ ነው የምትኖረው፣ የልጅ እናት ናት። ልጇ ደግሞ በእግዚአብሔር እጅ የተያዘች ናት እና ከአንዲት እናት ለካ አንዳንዴ እና በነገራችን ላይ እናንተ ክፉ ከሆናችሁ በምትወዱት ነገር ነው የሚቀጣችሁ እግዚአብሔር ማለት ነው። ምክንያቱም ምንድን ነው እሱ ብዙ ጊዜ ቅዳሜ ገበያን በጣም ነው የምንከታተላት፣ በጣም ነው የምወዳት። ቅዳሜ ገበያ እየተባለ ማለት ቅዳሜ ገበያ መሄድ አሰብኩና አገንቡሽ የገባው ፍቅር ሸመትኩና የሚል ዘፈን አላት። ግን ያንን ዘፈን ሰምተው ያላደገ ሰው የለም። ነገር ግን እኔ በነገራችን ላይ በጣም ነበር የምወዳት። ግን ትናንት በተናገረችው ነገር የምትናገረው ፖለቲካ ትንሽ ቢከብድም ለምንድን ነው ግን አሁን ብዙዎቹ ልጆች ብዙ ዩቲዩበሮች ተቀይረዋል። Still አሁን አሹካ የሚባለው ልጅ ዩቲዩብ ላይ እሱ ራሱ በጣም ዘረኝነትን እያጧጧፈ ነው። እሱ የተደራደረ ሀገር ተቀምጦ እዚህ ጋር ዘረኝነትን ስላስፋፋ ዘረኝነትን ስለተናገረ የሚቀየር ነገር የለም። አንዳንድ ዘፋኞችም ውጭ ከሄዱ በኋላ ዘረኛ ይሆናሉ፣ ይሳደባሉ፣ የአንዱን ብሔር የአንዱን። እኔ አሁን ላይ የምፈልገው የማንም ብሔር እናት ደስተኛ ሆና እንድትኖር እንጂ አልቅሳ እንድትኖር አልፈልግም። እኔ በበኩሌ ማለት ነው። እኔ ድሮ ምንል ነበረ እግዚአብሔርን አዲስ አበባ እያለሁ ማለት ነው እንደዚህ ቴሌቪዥን ላይ ብሔር ብሔረሰቦች ዘፈን ምናምን ሳይ እኔማ ቆይ ሳድግ ነበር፣ አድግ ያለው እኮ ሰው ቤት ነኝ ያለሁት። ግን ማርያም ምን እንደምታውቃላችሁ? እግዚአብሔር ነው የምላችሁ። ምን እንደምታውቃላችሁ? ልጠጣ በዚህ በሙቀት የሚያቀዘቅዝ ያለ ነገር ብትጠጡ በጣም አሪፍ ነው። እና ምን እንደምታውቃላችሁ፣ ፈጣሪ ሆይ፣ በቃ የተለያየ የጉራጌ፣ የአማራ፣ የትግሬ የተለያዩ ብሔረሰቦች ሳይ በቃ እኔ የእነሱ ልብስ ነው መልበስ የምፈልገው ምናምን፣ በቃ የሁሉም ብሔር ብሔረሰብ ልብስ ቢኖር ብዬ እመኝ ነበረ። ምክንያቱም በቃ ፈልግ ነበረ። እኔ አሁን ወለየ ነኝ እንግዲህ፣ ወለየ ነኝ፣ ግን እዩኝ እንግዲህ በጎንደር ነው የለበስኩት። የትግሬ ልብስ ብለብስ፣ የኦሮሞ ልብስ ብለብስ፣ የተለያየ ብሔር ብሔረሰቦች ልብስ ብለብስ ምን ችግር አለው? ምንም ችግር የለውም። እግዚአብሔርን አንዳንድ ጊዜ እኔ አሁን በዚህ አጋጣሚ ማለት ነው እውነት ነው የምላችሁ ሰውን በጣም ነው እኔ ብሔርን ያወቅኩት ቤይሩት ነው። 2007 ቤይሩት መጥቼ አንዲት ናት አንዲት ልጅ፣ እሷ ያው ሌላ ብሔርተኛ ናት እና መንገድ ላይ ሲሄድ ማለት የየት ሀገር ልጅ ነሽ ምናምን አለች ማለት ነው። ኢትዮጵያዊ ነኝ አልኳት። ሳቀችብኝ በጣም። ኢትዮጵያዊማ ኢትዮጵያዊ ነሽ፣ ነገር ግን ምንድን ነው ያለችኝ? ኢትዮጵያማ ኢትዮጵያዊ ነሽ፣ ግን አሁን እኔ የዚህ ሀገር ልጅ ነኝ፣ አንቺ የት ነሽ አለችኝ። ደሴ ነኝ አልኳት። ወደ ደሴ ነኝ፣ ወደ ላሊበላ አልኳት ማለት ወሎዬ ነሽ አለችኝ። እና በዛ ነው በቃ በደንብ ማየት ማወቅ የፈለግኩት። እና የክፍለ ሀገር ልጅ ስትሆኑ በቃ ዘረኝነትን አያስተምሯችሁም። እግዚአብሔር ቴሌቪዥንም ስለሌለ የምታዩት ነገር ስለሌለ ምንም እንትን ልትሉ አትችሉም። ስለዚህ እኔ ዘረኝነትን አልሰብክም። ነገር ግን ቤቲ ዳኛቸው ይቺ አሁን እንግዲህ አሜሪካ ነው ያለችው፣ የሟቿን የቫናን ምንድን ነው ታውቃላችሁ? እናቲቱ አውቃ ገላ ከእህቷ ጋር ተባብረው ጣሏት። ከዛ በልጁ አመሃኙ አለች። እንግዲህ ልጁ ምኗ ይሁን፣ ልጇ ዘመዷ ይሁን፣ ልጇ ምኗ ይሁን ደፋሪው አይታወቅም። ግን አሁን እሷ ወደ ደፋሪ ሁና እናቲቱን ነው እየወቀሰች ያለችው። እናቲቱን ነው እየተሳደበች ያለችው። ይች እናት እንግዲህ እንዴት ነው የ7 ዓመት ልጅ አሳድጋ መከራዋን አይታ ከልጁ ጋር እኮ እሱ ምን እንደሆነ፣ የየት ሀገር ልጅ እንደሆነ፣ የት ተወልዶ እንዳደገ፣ ብሔሩን ዘሩን እኮ ታውቃለች። አውቃ ነው የገባችበት። እኔ በፊት በፍቅር አምን ነበረ፣ ማለት ፍቅር ሀገር የለውም እላለሁ። እግዚአብሔር ነው የምላችሁ። ግን እኔ ፍቅር አይይዘኝም ደግነቱ ከእንትኔ ጋር ማለት እውነት ለመናገር አልዋሻችሁም። እኔ ማለት አሁን አንዳንዴ ክርስቲያን ሆነው ሙስሊም ያፈቅራሉ፣ ሙስሊም ሆነው ሌላ ነገር ያፈቅራሉ። እና እንደዛ እኔ አሁን ከሌላ ብሔር እኔ ፍቅር ይዞኝ አያውቅም። ከራሴ ብሔርተኛ ጋር ወድጄው ፈልጌው አይደለም፣ ግን ምንም ማድረግ አልችልም። ስለዚህ እሷ አውቃ ነው የገባችበት። ከዛ በኋላ ተዋውቀው ተጠናንተው ምን ብለው ነው የተጋቡት? ከተጋቡም በኋላ አረገዘች ማርገዟን ታውቃለች። ካረገዘች በኋላ እኔ ከሱ ዘር መውለድ አልፈልግም ብትል በእርግዝናዋ ብዙ ነገር ማድረግ ትችል ነበረ። ነገር ግን አምናበት ተቀብራ ልጇን ወልዳ ከዛም አሳድጋ እስከ 7 ዓመት ድረስ መከራዋን አይታ አሳድጋ በቃ ደረሰችልኝ እያለች ነው ልጇን ያጣችሁ ማለት ነው። እንደዚህ ክስት ብላ እንደዚህ ከሰውነት ተራ ወጥታ አበባ የሆነች ልጅ፣ ጽጌረዳ የመሰለች እናት አበቄለሽ በጣም ቆንጅዬ የምታምር ፎቶዋን በሚዲያ ላይ አይተናል እና በጣም የምታምር ውብ የሆነች ሴት በልጇ ሀዘን ምን ያህል እንደተጎዳች ምን ያህል ፎቶዋን ማየት እንደምትችሉ እየተረዳን ብዙዎቻችሁ ግን በቃ የዘረኝነት ጥግ እሷ እንደዚህ ሁና ነው የሞተችው፣ ገላት ነው፣ አውቃ ነው፣ ለገንዘብ ብላ ለእርዳታ ፈልጋ ምናምን። Guys፣ እኔ በነገራችን ላይ ማለት ነው እኔ ገንዘብን ማጣትን አይቼዋለሁ። ገንዘብ አጥቼ ቤተክርስቲያን አድሬ ውዬ አውቃለሁ። ርቦኝ ጠምቶኝ የምለብሰው አጥቼ ምናምን ገባችሁ አይደለ? ግን ገንዘብን ፍለጋ ስደት ላይ መጣሁኝ። ግን እዚህ ጋር መጥቼ በየወሩ ደሞዜን እየተቀበልኩ የምፈልገውን ነገር መግዛት ማድረግ እችላለሁ። ግን ደስታ አይሰጥም፣ ደስታ አይሰጥም። ያለ ቤተሰቦቼ ማለት ነው። እንኳን ብላ አምጣ የወለደቻትን ልጅ ለገንዘብ ብላ ልትገላ ልትገል ገላ ልትጥል ማለት ነው። ምክንያቱም እኔ አንዳንዴ ወጥቼ እንኳን ስዝናና ምን አለ ቤተሰቦቼ እዚህ ጋር ቢሆኑ፣ ምን አለ እህቴ እዚህ ጋር ብትሆን፣ ምን አለ ወንድሜ እዚህ ጋር ቢሆን እላለሁ። ምክንያቱም ገንዘብ normal ነው። ገንዘብ ምንም በቃ ለጊዜው ምናልባት ጎዶሎቻችን የምንፈልገውን ነገር ልናሟላ እንችላለን። ነገር ግን ገንዘብ ደስታ አይሰጥም። እናንተ ግን እያላችሁ ያላችሁት አበቄለሽ ልጇን የገደለቻት ፖለቲካ ለማራመድ፣ ፖለቲካ ለማካሄድ፣ በዛ ላይ ደግሞ ገንዘብ ለማግኘት እርዳታ ፈልጋ ነው። አውቃ ከእህቷ ጋር ተባብራ ገደለቻት።
እያለች ያለችው ቤቲ ማለት ነው። አንዳንድ ጊዜ በጣም ይገርመኛል። አሁን ቤቲ ልጅ አለቻት። ይሄ የአእምሮ ማነስ ያለባቸው ማለት ነው። መናገር አትችሉም ማለት የአእምሮ ዘገምተኛ ናት። ይቅርታ ይሄንን ስል ግን ታውቃላችሁ፣ በሽተኛ ልጅ ይዛችሁ ስለሌላ ሰው ልጅ ስትሳደቡ ስትናገሩ ከባድ ነው። አንዳንዴ የእናንተ መጥፎ የእናንተ ስራ በልጆቻችሁ ላይ ይደርሳል። በቃ እግዚአብሔር መቅጣት ሲፈልግ በምትወዷቸው ሰዎች ነው የሚቀጣችሁ። ስለዚህ አንቺ እንግዲህ በእግዚአብሔር የተያዘች ልጅ ይዘሽ የሰው ልጅ ስትሳደቢ፣ የሰው ልጅ እናት ስታስለቅሺ፣ ስትናገሪ፣ ገና ለገና አሜሪካ ሀገር ተቀመጥኩ ብለሽ እንደዚህ ማለት ያለብሽ አይመስለኝም። እኔ አሁን ይህን የምናገረው እግዚአብሔር ነው የምላችሁ። ለምንናገረው ነገር በጣም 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 መጠንቀቅ አለብን። እግዚአብሔርን ውሸትም ይሁን ቀልድም ይሁን ለጊዜውም ይሁን አይ መስሎኝ ነውም ብትሉ ከባድ ነው። አንዳንድ ጊዜ አንዳንዴ ሆን ብለን የምናደርጋቸው ነገሮች ሰዎችን ይጎዳሉ። ሰዎችን በጣም ነው የሚጎዱት። እኔ ምን አለ አንዲት በጣም የምወዳት የፌስቡክ ጓደኛ የነበረች እና ምን ትለኛለች መሰላችሁ? እኔ አለች የሆነ ሰው የሆነ ጊዜ በምንም ይሁን መጥፎ ቃል ነግሮኝ ከጠፋ፣ ከዛ በኋላ ደግሞ ጠፍቶ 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 ኑሮ ከመጣ አለች አላናግረውም አለች። ዘመዴም ቢሆን አለች። ለምን ስላት እንዴ በንግግሩ እኮ አለች በንግግሩ እምሞት ቢሆን ኑሮ ገሎ ቀብሮኝ ነበረ። ማንኛውም እህቴም ትሁን ማንም ይሁን አለች። በቃ እውነቷን ነው። አንዳንዴ የምንናገራቸው ቃላቶች ሰዎችን የሚገሉና ማለት እንዲሁ በቃ የሚገሉ ቢሆን ኑሮ ገሎኝ ነበረ፣ ይገሉ ነበር ማለት ንግግር በጣም መጥፎ ነው። በተለይ ሚዲያ ላይ እንደዚህ እናት ሀዘን ላይ ሆና እንደዚህ ማለት እንደዚህ ብሎ መናገር በጣም በጣም ብልግናና ይሄ በቃ ደስ የማይል ነገር ነው። እና እባካችሁ ሚዲያ ላይ ሆናችሁ የምታስተምሩ፣ የምትናገሩ፣ ቪዲዮ የምትሰሩ እናቶች እውነት በተለይ ፖለቲካውን እኔ 24 ሰዓት ቁጭ ብላችሁ እኔ ስለራሴ ስለተወለድኩበት ስላደግኩበት አካባቢ ማህበረሰብ አወራለሁ፣ እናገራለሁ። ሰላማቅ ሰላማቅ እኔ አሁን የጎንደርን ልብስ ለብሻለሁ አይደል? የጎንደርን ባህል ምናልባት ጎንደር ሂጄ የሆነ ቤት መስተንግዶ ቢቀርብልኝ ያ መስተንግዶና የኔ የወሎ መስተንግዶ አንድ አይደለም፣ እኩል አይደለም። ባህላችን ይለያያል። የሁሉም ምግባችን፣ መጠጣችን፣ ሁሉ ነገራችን ይለያያል እውነት ለመናገር። እና እኔ አሁን ወሎ ብሄድ ወሎ ብትመጪ ወይም ብትመጡ እኔ የወሎን ባህል እንደ ወሎ ባህሌ እንደማቀው ተወልጄ አይደለ ያደግኩበት አስተናግዳችኋለሁ እንደማቀው ማለት ነው። እናንተም እንደዛው የጎንደርን ልብስ ግን ለብሻለሁኝ። ስለዚህ ምን ማለት ነው? ሁሉም ሰው የራሱ የሆነ አመለካከት፣ የራሱ የሆነ ባህል፣ የራሱ የሆነ ቋንቋ አለው። ስለዚህ እኔ የጎንደርን ልብስ ለብሻለሁ። ስለዚህ እኔ ሌላውን ብሔር እጠራለሁ ማለት አይደለም። ወይም ደግሞ በቃ ማለት ይሄ አንድነታችን መተሳሰባችን እኔ አላቅም ብቻ 2017 ይህን ዘረኝነትን ይህንን መጥፎ ነገር አጥፍቶ እግዚአብሔር በአዲስ ተስፋ በአዲስ በቃ በአዲስ ነገር እንደምንገናኝ ተስፋ አደርጋለሁ። ምክንያቱም እውነት አሁን ላይ የምንሰማው ነገር የምናየው ነገር ሁሉም ነገር ኢትዮጵያ ውስጥ ያስፈራል እና እግዚአብሔር ለሁላችንም ልቦና ማስተዋል ይስጠን። በተለይ ትላልቆች እዚህ ጋር መታችሁ የምትናገሩ I don't አላቅም ብቻ የልጅ እናት ሆናችሁ ቤተሰብ ኑሯችሁ አግብታችሁ የራሳችሁን ህይወት እየኖራችሁ ቁጭ ብላችሁ ግን የሰውን ህይወት የሰውን ቁስል የምታበጣብጡ ሰዎች እግዚአብሔር እውነት እንደው የስራችሁን ይስጣችሁ። ሌላ ምንም አይደለም። እግዚአብሔር ነው የምላችሁ። እኔ በጣም ነች ልጅ እኔ ከእኔ አይምሮዬ ውስጥ አልጠፋችም። እኔ የገዛ እህቴን ልጅ ነው የማስታውሰው። ጌታ ይቅር በለኝና በቃ ሁሌ በቃ እሷ ናት የምትመጣብኝ በአይምሮዬ እና በጣም ከባድ ነው። እና እባካችሁ እባካችሁ ውዶችዬ እባካችሁ እውነት አንዳንዴ የምንናገረውን ቃላቶች እናስተካከል። ይሄ ወሎ፣ ጎንደር፣ ጎጃም፣ ትግሬ፣ ኦሮሞ የተለያዩ ብሔር ብሔረሰቦች ልንፋቀር ልንዋደድ ይገባል። እውነት እኔ ቤይሩት ነበርኩኝ። በጣም የምወዳቸው የኦሮሞ ተወላጅ የትግሬ ተወላጆች ልጆች ነበሩ። እግዚአብሔር ብሎ ብቻ ተለያየን እንጂ ያው አገር ቤት ስትገቡ ትጠፋፋላችሁ። የኑሮ ሁኔታ ምናምን እሱ ነገር ይለያያችኋል እንጂ በጣም ፍቅር እግዚአብሔር በቃ ተፈቃቅረን እኮ ነው። እኔ አንዷ እሷ ኦሮሞ ነች፣ አማርኛ ብዙም አትችልም እና በአረበኛ ነው ብዙ ጊዜ የምናወራው። በጣም ነበር የምንዋደደው እውነት በጣም። እሷ ምግብ የመስራት እድል አላት። ከዛ ጠዋት ውሻ ይዤ ስወጣ ምግብ ሰርቻለሁ እኔ ትለኛለች። ሂጄ ምግብ በልቼ ቡና ጠጥቼ ምን ብዬ እመጣለሁ። ከዛ ደግሞ እኔ መስራት ስችል እንደዛው ሰርቼ ይዤላት እሄዳለሁ። በቃ ይሄ መተሳሰብ በቃ የሀገራችን ነገር በቃ እናስታውሳለን። እውነት ነው የምላችሁ፣ እኔ እውነት በጣም ነው፣ እኔ አላቅም ስደት ላይ ያ በፊት እንደዛ ነበረ የምናደርገው። አሁን ላይ ግን የለም። እውነት አሁን ላይ የለም።